ከዛሬ 5 ዓመታትን ወደ ኋላ ተመልሰን ሐምሌ 5 2008 ዓመተ ምህረትን ስናስታውስ አሸባሪው ህወሓት በህዝብ ላይ ሲያደርስ የቆየው ግፍ እንዲገታ ምክንያት የሆነች ዕለት ናት። በዚህች ዕለት አሸባሪው ህወሓት በማናለብኝነት አማራ ክልል ጎንደር በመግባት የወልቃይት ማንነት አስመላሽ ኮሚቴ ሰብሳቢና የትግሉ አቀጣጣይ የሆኑትን ኮሎኔል ደመቀ ዘውዱን በኃይል ለማፈን ያደረገው ሙከራ ለህዝባዊ ትግሉ ማነሳሻና ለዛሬ ውድቀቱ መንስኤ ሆኗል። አብዮት ከፋለ ዕለቱን አስመልክቶ ቀጣዩን ዘገባ አዘጋጅቷል።
በስልጣን ዘመኑ በህዝብ ላይ ግፍና ጭቆና ሲያደርስ የቆየው አሸባሪው የህወሓት ቡድን በተለይም በጥቅሙና በህልውናው ስጋት ይሆንብኛል ያለውን የአማራ ህዝብ አንገቱን እንዲደፋና ለመብቱና ለማንነቱ እንዳይታገል በርካታ ሴራዎችን ፈጽሟል። የአማራ ህዝብም በተለያየ መልኩ የትግል ተጋድሎን አድርጓል። 5 ዓመታትን ወደ ኋላ ተመልሰን የምናገኛት ሐምሌ 5 ቀን 2008 ዓ.ም ግን ለዚህ ተጋድሎ መሰረትና አይረሴ ታሪክ የተፈጸመባት ዕለት ሆና እናገኛታለን። ወልቃይት፣ ራያና ጠለምትን በኃይል ወደ ራሱ አካሎ የህዝቦችን ማንነት በመጨፍለቅ ግፍ ሲፈጽም የቆየው ይህ አሸባሪ ቡድን ማንነቱን በኃይል ስለተነጠቀው የወልቃይት ህዝብ በህጋዊ መልኩ የሚታገሉ የወልቃይት ማንነት አስመላሽ ኮሚቴ አባላትን በማፈን ጥቅሙንና እኩይ ሴራውን ለማስቀጠል ሞክሯል። ለዚህም ሐምሌ 5 ቀን 2008 ዓ.ም የኮሚቴው ሰብሳቢ ኮሎኔል ደመቀ ዘውዱን አገር ሰላም ብሎ ከተኛበት በሌሊት አፍኖ ለመውሰድ ሙከራ ሲያደርግ በገጠመው የጀግና መብረቃዊ አጸፋ እብሪቱ ተንፍሶ ተመልሷል። በዕለቱ ጀግንነት የፈጸሙት ኮሎኔል ደመቀ ዘውዱም እንዲህ ብለው ነበር።
እኔ የፖለቲካ ጥያቄ የለኝም፣ የመብት ጥያቄ ነው ያለኝ። እዚህ የታሰሩ ትላንትናም ተፈልጎ ተብሎ መጥተው አሸባሪ ያሉትን ሰላማዊ ሰዎች እንደማንም የጎንደር ነዋሪ እንደማንም ነዋሪ አማራ እዚህ ቦታ እንኖራለን። ይሄ ማንነት ጥያቄ ደግሞ ይሄን ስርዓትም ይሄም ህግም ደግፈን ነው እንጠይቃለን፣ ይመልሰዋል ብለን እንጂ እንደ ጠላት እንታያለን ከሚል አይደለም። ከዚህ አንጻር ትላንትና እኛ ምንም የማውቀው ነገር የለም። በትላንት ወዲያ ማለት ነው 11 ሰዓት ከሌሊቱ መጥተው ተንኳኳ በሬን። እኔም ተነሳሁ፣ ባለቤቴም ተነሳች። ልትከፍት ስትል ቆይ እስኪ ትከፈች እነማን ናቸው አለቻቸው። ክፈች ዝም ብለሽ አሉ። ከዚህ በኋላ እንድትከፍች አልኳት። እኔ ሁኔታ ለሰዓት ነው ምንድናችሁ ስትላቸው ዝም ብለሽ ክፈች ብለው በጣም አንኳኩት፣ በጣም አንኳኩት። በተደጋጋሚ ሲያንኳኩት እኔ ተነስቼ የሌሊት ልብሴን ለብሼ መሳሪያ አነሳውና ቆምኩ። ምንድነው ይሄ? ከዚህ በኋላ በሆነ ሞደሻ ይሁን መሰለኝ በሩን ሲደበድቡት ሲደበድቡት ከሁለት ተሰነጠቀ። ሲሰነጠቅ ባለመሳሪያዎች ናቸው። ተኩስ ተኮሱልኝ። እኔም ተኮስኩ። በአጋጣሚ ራሴ መከላከል ስላለብኝ ከዚህ በኋላ ማአት ተኩስ ነው። ቦምብም ሳይቀር 5 ቦምብ ነው የጣሉ። እኔም በእርግጥ ቦታዬን ይዤ ተከላከልኳቸው፣ መግባት አልቻሉ።
አሸባሪው ህወሓት በህጋዊ መልኩ ለህዝብ መብትና ነጻነት የሚታገሉ አካላትን አማራ ክልል ውስጥ በመግባት በኃይል ማፈንና ለህዝብ የሐሰት ፕሮፓጋንዳ ማሰራጨት መሞከሩ የአምባገነንነቱና ማናለብኝነቱ መገለጫ ነው ሲሉም ኮሎኔል ደመቀ ዘውዱ በወቅቱ በሰጡት ቃለ መጠይቅ አውስተዋል።
መብትን ስለጠየቅን መብትን መመለስ ይገባል እንጂ ቦምብ መቀበል መልሱ ቦምብ መሆን ይገባል የሚለው እኔ ማንም የኢትዮጵያ ህዝብም የአማራ ህዝብም መፍረድ ይችላል። አማራ ማለት ኃጢአት ከሆነ እኔም ዛሬ መሞት እችላለሁ። አቋሚ በጣም እጅግ ትክክለኛ ነው።
ሐምሌ 5 ቀን 2008 ዓ.ም በነ ኮሎኔል ደመቀ ዘውዱ፣ በነ ሻለቃ ደጀኔ ማሩና በሌሎችም አጋሮቻቸው የተፈጸመው ጀብዱ ህዝባዊ ትግልን በማቀጣጠል ህወሓት ለዓመታት በበላይነት ተቆናጦት ከነበረው 4 ኪሎ መንበረ ስልጣን ወርዶ ወደ መቀሌ እንዲሸሽ ብሎም ዛሬ ላለበት ውድቀቱ እንዲበቃ መሰረት ሆኗል። ሐምሌ 5 ቀን 2008 ዓ.ም የተቀጣጠለው የትግል ችቦ አሸባሪው ህወሓትን በማስወገድ መላው ኢትዮጵያ በተለይም የወልቃይት ራያና ጠለምት ህዝብ ከዓመታት አፈናና ግፍ ተላቆ ወደ ቀደመ ማንነቱና ነጻነቱ እንዲመለስ በር ከፍቷል።
ወንድሞቻችን መስዋዕትነት ከፍለው፣ ቤተሰቦቻችን መስዋዕትነት ከፍለው፣ መስዋዕትነት ሳይከፈል መቼም አገር አይገኝም አይመለስም። አሁን ግን ደስተኛ ነን። በአማርኛ በደንብ እንድናገር በቅተናል።
የወልቃይት ጠገዴና የአማራ የማንነት ጥያቄ ተመልሷል። እናመሰግናለን።
በተለይ ሴቶች እንደዚህ ነጻ ሆነን ሰልፍ ወጥተን አናውቅም። በቤታችን ተሸማቀን ነው የቆየ ነው እስካሁን። ራሳችን ወጥተን እንደዚህ መናገራችን በሀገራችን ቋንቋ በአማርኛ መናገራችን በጣም ደስ ብሎኛል።
1972 ዓመተ ምህረት ጀምሮ የወልቃይት ህዝብ ንብረቱ እስከ አህያ ሳይቀር እየተቀማ አርሶ እንዳይበላም እንዳያመርትም ኃይል እንዳይኖረውም የማዳከም ባህሪ ለብዙ ዓመታት ነበር። እኔ ለራሴ 60 ዓመት ሆኖኛል፣ ግን ዛሬ የተቆጠርኩ ነው የምቆጥረው።
ዛሬ ላይ በቀጥታም ሆነ በተዘዋዋሪ የህወሓትን አሸባሪ አካላት ለመደገፍ የሚሞክሩ የውጭ ጣልቃ ገቦች ቡድኑ ለዘመናት የፈጸመውን ግፍ ሊረዱና አቋማቸውን መልሰው ሊያጤኑ እንደሚገባም ኮሎኔል ደመቀ ዘውዱ ጥሪ አቅርበዋል።
ሁልጊዜ እያወቁ እንዳላወቁ፣ እየሰሙ እንዳልሰሙ መስለው ከጥፋተኛው ጎን እየቆሙ እንደሆኑ እንደ አሜሪካ መንግስት የመሰለ መንግስትን አይተናል። ይሄን አቋማቸው አሁንም ሊያስተካክሉ ይገባል። የአማራን የወልቃይት ጠገዴ ግፍና በደልን ጥፋትን በትክክል ሊረዱልን ይገባል።
ከመጥፋት ጫፍ ላይ ሆኖ እያጣጣረም ቢሆን አማራን ጠላቴ እያለ የሚያቀነቅነው የአሸባሪ ቡድን አሁንም ጥቃት ፈጽማለሁ እያለ ሲፎክር ይሰማል። ድሮም ቢሆን ይህ ቡድን የስልጣን በትሩን በእጁ ይዞ የተደራጀና የታጠቀ ጠንካራ ኃይል እያለው ከትግል ወደ ኋላ ያላለው የአማራ ህዝብ ዛሬ ላይም ለሚደረግበት ማንኛውም ትንኮሳም አጸፋውን በጥፍ ለመመለስ የሚያስችል ሞራልና ብቃት ያለው ሲሆን ለዚህም ዝግጅት አድርጎ በመጠባበቅ ላይ ይገኛል።